በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምንሰነበታችሁ፣ እንደምንቆያችሁ? አሜን። ቅዱስ እግዚአብሔር በቸርነቱና በምሕረቱ እስከዚህ ሰዓት የጠበቀን ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንኳን ለአዲሱ ዓመት ለዘመነ ሉቃስ በሰላም አደረሳችሁ፣ በሰላም አደረሰን። እግዚአብሔር አምላካችን የምሕረት፣ የንስሐ፣ የቅዱስ ቁርባን፣ የመልካም ፍሬ ዘመን ያድርግልን። የፍቅርና የሰላም የበረከት ያድርግልን። አሜን። የእመቤታችን የፍቅር እናት አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ጸንቶ ይኑር። እግዚአብሔር በሀገራችን በዓለማችንን ሰላም ያድርግልን። እሺ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸርነቱና ምሕረቱን አብዝቶልን ዛሬ የምንማማረውን እርሱ በልቦናችን፣ በአንደበታችን፣ በአእምሯችን፣ በሀሳባችን ያሳድርብን። እግዚአብሔር ምሕረቱና ፍቅሩ በዓይነ ምሕረቱ ጎብኝቶ ቃሉን በልቦናችን ይጻፍብን። የእግዚአብሔር ባለሟል የቤተ ክርስቲያን ብርሃን የተባለ ሐዋርያ ቅዱስ ጳውሎስ ለገላትያ ሰዎች እንዳስተማረው ገላትያ ምዕራፍ 5 ከቁጥር 13 ጀምረን እናነባለን ማለት ነው። እግዚአብሔር ለሁላችንም መገለጡና መግለጡን ብርሃንን ወይም ደግሞ እዝነ ልቦናን አእምሯችንን ሁሉ ያብራልን። የእግዚአብሔር ቤተሰቦች፣ በመጀመሪያ ለሁላችሁም ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። እግዚአብሔር በቸርነቱ ለሁላችንም በምሕረቱ ይጠብቀን። በዝማሬም በመዝሙር ከተለያየ ኢንተርኔት፣ YouTube website ላይ እያስቀመጣችሁ ለሁላችንም የምንማርበትን ያስተላለፋችሁ የእግዚአብሔር ቤተሰቦች የአገልግሎት ዘመናችሁን ይባርክልን። ለሁላችንም ለሁላችሁም እግዚአብሔር ያክብርልኝ፣ ቃለ ሕይወት ያሰማልን እያላችሁ እንደገናም ደግሞ አንድ እህታችን ደግሞ አለች። ጥሩ፣ እግዚአብሔር ያበርታሽ በእውነት። ከዚህ በፊት የተማርነውን የዛሬ ዓመት ምናምን የተማርነውን ታስቀመጠችልን በእውነት ጥሩ ማስታወሻ ነው ማለት ነው። እግዚአብሔር ይስጥልን። አሁንም ጸጋውን ያብዛልሽ እህቴ፣ ለሁላችሁም ጸጋውን ያብዛላችሁ። እንግዲህ በርቱ። ምንም የማየው ነገር ነው። ብዙ ጊዜ የነገርኳችሁ ነገር ስለሆነ ደግሜ መናገሩ አስፈላጊ አይደለም። በርቱ፣ በጸሎት እንዘካከር። እንግዲህ ትምህርታችሁን ሃይማኖታችሁን ጠብቁ። ሰው ነፍሱን መጠበቅ አለበት። እግዚአብሔር አምላካችን እንደ ሐዋርያው ቅዱስ ጳውሎስ ቸርነቱን አብዝቶለት ሐዋርያ ቅዱስ ጳውሎስ እንደተናገረው እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር ባለሟሎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ ብሏል። እናንተ የቆረባችሁ በንስሐ የምትመላለሱ በጸሎት በጾም የበረታችሁ ሁል ጊዜ ብርቱዓን ሆናችሁ እንድትቆዩ ጸንታችሁ እንድትኖሩ እስከ ፍጻሜው ድረስ የእግዚአብሔር ቅዱስ መንፈስ ያግዛችሁ ያግዘን። ሁላችንንም ንጽሕናችሁን ቅድስናችሁን ጠብቁ እላለሁ። ከዚህ በፊት ቆርባችሁ የነበራችሁ ሰዎች እንግዲህ ተስፋ አደርጋለሁ በዛው ጸንታችሁ ቢሆን የንስሐ ፍሬን አፍርታችሁ ከእናንተ መቼስ አንዳንድ ነገር ተስፋ እጠብቃለሁ ማለት ነው። እንግዲህ እግዚአብሔር ለሁላችንም በምሕረቱ በፍቅር ዓይኑ በይቅርታው ጎብኝቶን ለፍሬ እንድንበቃ ያድርገን። አሜን። የሐዋርያው ቅዱስ ጳውሎስ መልእክት በገላትያ ምዕራፍ 5 ቁጥር 13 ላይ እንደዚህ ይላል፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ በሥጋ ምክንያትን ለሥጋ ምክንያትን አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና። እንደዚህም ስለዚህ እርሱ በሥጋችሁ ላይ ወይም ደግሞ ሥጋና መንፈስ ይቃወማሉና፣ ስለዚህ የምትወዱትን ልታደርጉ አትችሉም። የምትወዱትን ልታደርጉ አትችሉም። ይህ ነገር ለብዙዎቻችን ጥያቄ ይሆናል ብዬ አስባለሁ። ምክንያቱም እንዴት ነው የምንወደውን ልናደርግ የማንችለው የሚል ጥያቄ ልናመጣ ስለምንችል ማለት ነው። ስለዚህ የምትወዱትን ልታደርጉ አትችሉም ማለት። በመንፈስ ብትመሩ ግን፣ እንግዲህ መንፈስ ሲባል ሁል ጊዜ ሁለት እንደሆነ ማየት አለብን። እያወራን ያለነው ግን ስለ እግዚአብሔር ቅዱሱ መንፈስ ስለሆነ ለሁላችንም ግልጽ ነው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነትም ይህን የሚመስል ነው። አስቀድሞም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። ተመልከቱ፣ የእግዚአብሔር ቃል ፍጹም ነው። 7 ጊዜ እንደተጣራ ብር ነው። የእግዚአብሔር ቃል ፍጹም ነው። የእግዚአብሔር ቃል ሰይፍ ነው። ማንም ሰው ሰይፍን ቢረግጥ ይቆራረጣል። የእግዚአብሔርን ሕግ የሚተላለፍ ሁሉ ሳይቀጣ አይቀርም። ስለዚህ ምን አለ? እነዚህ የሥጋ ሥራዎች ይህንን ይመስላሉ። በዚህም ምክንያት ነው የምትወዱትን ልታደርጉ አትችሉም የተባለው። ለአንዳንዶቻችን እንዲህ አንችልም፣ እንዲህ እያደረግን አይደለን ልንል እንችላለን። ማድረግ አትችሉም ማለት አልተፈቀደም፣ አይፈቀድም፣ ፍጻሜው ሞት ነው፣ ፍጻሜው ሲኦል ነው፣ ፍጻሜው የዲያብሎስ ልጅ መሆን ነው፣ ፍጻሜው ከእግዚአብሔር ልጅነት መለየት ነው እያለ ያስተማረ ያለው ማለት ነው። ስለዚህ የእግዚአብሔር ቤተሰቦች እንግዲህ አስቀድሞም አስቀድሜም እንዳልሁ እነዚህን የሚያደርጉ ሁሉ የእግዚአብሔርን መንግሥት አይወርሱም ይልና የመንፈስ ፍሬ ግን የእግዚአብሔር ቅዱስ መንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስንም መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት እንግዲህ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። እንግዲህ እግዚአብሔር ወልድ ኢየሱስ ክርስቶስ የአዳምን ሥጋ ሲለብስ የሥጋን ክፉ መሻት ሲያስተምረን ሥጋ የዚህን ያህል ቢሰቃይም ሞትም ቢደርስበትም የሥጋ ሞት ምንም ችግር እንደሌለው ያስተምረናል። ለዚህ ነው የሥጋ ምኞት ወይም ደግሞ የሥጋ ክፉ ምኞት የሆነውን ነገር በሙሉ እያስታወሱ የክርስቶስ ኢየሱስ የሆኑት ሁሉ የስጋን ምኞት ከነ ክፉ መሻቱ ሰቀሉ ይላል። ሰቀሉት ነው የሚለው። እንግዲህ ተመልከቱ። ለአንዳንዶቻችን በእውነት አሁንም እኔ ደግሜ ደጋግሜ የማመሰግናቸው ወይም እግዚአብሔር ጸጋውን ያበዛላቸው አባት፣ ታላቅ አባት መልአከ መንክራት መምህር ግርማ ወንድሙ ናቸው። እሳቸው በመቁጠሪያ ስለመቀጥቀጥ፣ ስጋን ስለመቀጥቀጥ ወይም ደግሞ በሌላ በኩል ስጋ ላይ አድሮ የሚረብሸንን ጠላት ዲያብሎስን መቀጥቀጥ አስተምረውናል። እና ስለ ስጋ ግን የፈሩ ወይም የሳሱ ሰዎች መቀጥቀጥ ምን ነውር ነው፣ መቀጥቀጥ ልክ አይደለም እያሉ ሲናገሩ እንሰማቸዋለን። ዲያብሎስ ስለተቀጠቀጠ ለምን እንደቆጫቸው እኮ ነው ግራ የሚገባው። እዚህ ጋር እያለ ያለው ምንድን ነው? የክርስቶስ ኢየሱስ የሆኑት የእግዚአብሔር ባለሟሎች፣ የክርስቶስ ተከታዮች፣ ክርስቶስ መንገድም እውነትም ሕይወትም ብርሃንም ነው። እሱን የተከተሉ ሰዎች በሙሉ የስጋን መሻት ከነ ክፉ መሻቱ፣ የስጋን ምኞት ከነ ክፉ መሻቱ ሰቀሉ ይላል። እንግዲህ አስቡት፣ ስጋ እስከ መስቀል ድረስ ቢሰቀልም ምንም ጉዳት የለውም። መጨረሻ ላይ የስጋ ጉዳት እንግዲህ ሕያውነትን የነፍስን ድህነት ያገኛልና ነው። ስለዚህ በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እንግዲህ ምን ማድረግ እንዳለብን እግዚአብሔርን በማመን አምነን ታምነን መገኘት እንዳለብን ያስተምረናል። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ አርስታችን የሚሆነው ምንድን ነው? የምትወዱትን ልታደርጉ አትችሉም። እንዴት ነው ማንችለው ልንል እንችላለን ማለት ነው። እንግዲህ የምንወደውን ማድረግ ካልቻልንማ እንዴት ነው ታዲያ እግዚአብሔር በነፃነት እንድንኖር የፈቀደልን የተባለው? ለምሳሌ የተሰጣችሁ አርነት፣ የተሰጣችሁ ነፃነት ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ላይ ምን ይላል? ሁሉ ተፈቅዶልኛል፣ ነገር ግን ሁሉ አይጠቅምም። ምክንያቱም ወይም መብል ማለት ነው ለሆድ ነው አለ፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ይህ ሁሉ ከሆነ ዘንዳ እኔ የምፈልገው የመንፈስን ነገር ነው፣ ወይም የሰማያዊውን ጉዳይ ነው፣ የጽድቁን ነገር ነው። በወንጌል በራሱ ራሱ ያስተማረናል የእግዚአብሔር ቃል። እናንተ ጽድቁን መንግሥተ ሰማያትን መንግስቱን ፈልጉ፣ የምድራዊ ነገር ግን ይጨመርላችኋል። ምክንያቱም አባታችሁ የሰማይ አባታችሁ ምን እንዲያስፈልጋችሁ ያውቃልና። የሰማይ ወፎችን የሰማይን አዕዋፋትን ተመልከቷቸው፣ አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ አይከምሩም። ስለዚህ እግዚአብሔር ለፍጥረቱ ምንኛ ድንቅ አሳቢ አባት ነው። ምን ያህል የሚጠነቀቅልን አባትና አምላክ ነው። አዕዋፋትን እንኳን በዛፎች እያኖረ ምድር ላይ ያለውን ከምድር ጠል የተገኘውን በሙሉ ፍሬ እየበሉ የሚኖሩ ከሆኑ ሰዎችን እናንተ ሰዎችንማ በራሴ በአርአያዬ የፈጠርኳችሁማ ምንኛ እንዴት አልመግባችሁም ብላችሁ ታስባላችሁ? የቱ ጋ ነው እምነታችሁ ያለው? ስለዚህ እኔ በዋጋ ገዝቻችኋለሁኝና መጀመሪያ መንግስቱን ጽድቁን ፈልጉ። የምድር አበባ ሁሉ ሰዓቱን ጠብቆ ምድር እንኳን በአበባ በሳር ያጌጣል፣ ያምርበታል። ሰዎችማ ከዛ በላይ ናችሁ እኮ። ምድር ላይ እናንተ እኮ አገልጋዮች ምድር ላይ ነግሳችሁ ትኖራላችሁ። ምድር ሁሉ ይገዛላችኋል። በምድር ሁሉ እኮ ምድርን ላይ በምድር ላይ የሚወዛወዘውን በሙሉ በባህርም ያለውን በሙሉ እናንተ ልታዙ ትችላላችሁ ነው። ከእግዚአብሔር ቤት ስንወጣ እኛ ራሳችን ለምድር ባሪያዎች ሆነን ተገኘን እንጂ ማለት ነው። ስለዚህ ነው። ስለዚህም የምትፈልጉትን የምትወዱትን ማለት ነው። በግልጽ የተቀመጠው እዚህ ጋር። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ይላል። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ማለት ለምሳሌ አባቶቻችን ሲያስተምሩ መጀመሪያ የሰው ልጅ በሕገ ልቦና ይኖር እንደነበረ ነው መጽሐፍ ቅዱስ ከመምጣቱ በፊት። ይህንን እናስታውሳለን። ሙሴ አስርቱን ትእዛዛት ይዞልን ከመምጣቱ በፊት የሰው ልጆች በሕገ ልቦና እንኖር ነበረ። ይህም ማለት እግዚአብሔር ሲፈጥረን ከእስትንፋሱ ሕይወትን፣ ጥበብን፣ ማስተዋልን ሰጥቶናል። እያስተዋልን እንድንጓዝ ነበረ። ነገር ግን እኛ ሰዎች መንፈሳችንን ወይም ደግሞ ሕሊናችንን አእምሯችንን ከልክ ያለፈ ከጥቅምና ወይም ደግሞ ከጉዳት ልዩነት ካለመለየት የተነሳም እያወቅንም ቢሆን ባለማወቅም በማወቅም ኃጢአትን እየገፋን እየገፋን ከሕሊናችንን ነፍሳችንን መንፈሳችንን መከልከል ትተን ቅጥ ያጣ ከሕግ የመተላለፍ ያለፈ ከሕገ ልቦና ማለት ነው በልቦናችን ከተጻፈው ሕግ እየተላለፍን ሕሊናችንን እየጎዳን እግዚአብሔርን መበደል ጀመርን። መጀመሪያ ራሳችንን፣ ከዛ ሰዎችን ማለት ነው። በኋላም ደግሞ እግዚአብሔርን መበደል ጀመርን። ከዚህም የተነሳ ለሰው ልጆች ሕግ ያስፈልጋቸዋል ተብሎ ሕግ ተጻፈልን እንጂ በመንፈስ ብትኖሩ ይላል እዚህ ጋር የሐዋርያው ቅዱስ ጳውሎስ መልእክት። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም ማለት በሕግ ስለምትኖሩ በሕሊናችሁ ሕግ እግዚአብሔር በሰጣችሁ በተፈጥሮ እግዚአብሔር በቅዱስ ጥበቡ በፈጠራችሁ በንጹህ ባህሪያት ሐሳብ አስተሳሰብ ስለምትጓዙ ለእናንተ ሕግ አያስፈልጋችሁ። ምክንያቱም ሕጉን እየፈጸማችሁ ስለምትኖሩ ማለት ነው። ከሕሊና ሕግ አልወጣችሁምና ነው። ስለዚህ ሕገ ልቦና በሕገ ልቦና የምንኖር ሰዎች የነበርን እምቢ ብንል የሙሴ ማለት ወይም ደግሞ የኦሪት ሕግ ተሰጠን። ሰው ግን አሁንም የኦሪት ሕግም ተሰጥቶት እንደገና ጥፋቱን ቀጥሏል። በመጨረሻው ግን እንግዲህ የሕግ ሁሉ ፍጻሜ የተባለው ኢየሱስ ክርስቶስ ራሱ ሕግን ሊፈጽም መጣልን ማለት ነው። እኛ መፈጸም ስላልቻልን ወይም ማስተዋላችን ሌላ ቦታ ስላለ ማለት ነው፣ ሕሊናችን ስለተወሰደ በዚህም ምክንያት ማለት ነው። ስለዚህ ሕሊናችን ሌላ ቦታ ማሰብ ሲጀምር ወይም ከሕሊና ሕግ ውጪ ስንጓዝ ጥፋት ጨመረ። እግዚአብሔርም የሰው ልጆች አየ። ሙሴን መርጦ ከእስራኤል ምድር ማለት ነው። ሙሴን መርጦ ሕግ ሰጠው። ያንንም ሕግ መፈጸም አልቻልንም። የሕግ ሁሉ ፍጻሜ የሆነው ሕግን ሊፈጽምልን ኢየሱስ ክርስቶስ ግን የሰውን ሥጋ ለብሶ መጥቶ አስተማረን። በዚህም ምክንያት ምን አለ? እናንተ ለምሳሌ በመጽሐፍ ቅዱስ የተነገረ ታሪክ የምናስታውሰው ሰዎቹ እንጀራን በሉና ጌታን ሊያነግሱት ሊሾሙት ፈለጉ። ጌታ ኢየሱስ ክርስቶስ መድኃኔ ዓለም ግን አላቸው፣ የምትፈልጉኝ እንደው እንጀራን ስለበላችሁ ነው እንጂ ሰማያዊ ወይም ደግሞ መንፈሳዊ ሕይወትን አሳስቧችሁ አይደለም አላቸው። በዚህም አስረዳቸው። ለምንድን ነው ስለ ምድራዊው ስለሚጠፋው ነገር የምታስቡት? ስለ ስጋ ብቻ የምታስቡት ምንድን የሆናችሁት? ስለ መንፈስ አታስቡም ወይ ብሎ የሕይወት እኮ እንጀራ እኔ ነኝ፣ ከኔ ጋር መኖር ነው እንጂ ዘላለማዊ ሕይወት የምትኖሩበት እዚህ ምድር ላይማ ለጊዜው ንጉሥ ብታደርጉኝ ምድር ላይ እስካላችሁ ጊዜ በልታችሁ ልትኖሩ ነው ያሰባችሁት። እኔ ግን የመጣሁት ከሰማይ ነው፣ ሰማያዊ ነኝ። እናንተ ምድራዊ ናችሁ። ምድራዊ ሆናችሁ እንድትቀሩ ስላልፈለግኩ ሰማያዊ እንድትሆኑ፣ ምክንያቱም እናንተ አሁን ያላችሁበት የውድቀት ዘመን ነው። ከገነት ተሰዳችሁ ነው የመጣችሁ፣ ስደተኞች ናችሁ። እኔ ግን ስደተኞች ሆናችሁ እንድትኖሩ ሳይሆን የፈለግኩት ሁል ጊዜ የራሳችሁ ቦታ እንዲኖራችሁ በመንግስተ ሰማያት በዘላለም ቤታችሁ እንድትኖሩ ነበር የመጣሁት። ስለዚህ በስጋ ሳይሆን በመንፈስ ኑሩ፣ የመንፈስን ስራ እየሰራችሁ ኑሩ፣ ሰማያዊ ሕሊና ይኖራችሁ በማለት የምትፈልጉትን ልታደርጉ አትችሉም ያልኳችሁ በመንፈስ እንድትኖሩ ብዬ ነው ብሎ ኢየሱስ ክርስቶስ አጽንቶ ነግራቸዋል። የእግዚአብሔር ቤተሰቦች እንግዲህ ሕግን ለመፈጸም ሕገ እግዚአብሔር ምን ይመስላል ለሚለው መጀመሪያ በሕገ ልቦና፣ በኋላ ደግሞ በሕገ ኦሪት፣ መጨረሻ ላይ ደግሞ የሕጉ ፈጻሚ የሆነው ኢየሱስ ክርስቶስ አዲስ ኪዳንም ደግሞ ተሰራልን ማለት ነው። አዲስ ኪዳን ትልቁ እንደውም ብዙ ጊዜ እኛ አዲስ ዓመት ስንቀበል መሆን ያለበት ሰው ንስሐ ገብቶ በጳጉሜ ጳጉሜን ስንሻገር ከአሮጌው ዘመን ወደ አዲሱ ዘመን ወይም ደግሞ ከአሮጌ ጠባያችን ከአሮጌ የኃጢአት ዘመናችን ወደ አዲሱ ዘመን ስንሸጋገር በንስሐ ታጥበን በቅዱስ ቁርባን ታትመን አዲስ ሕይወትን፣ አዲስ ዘመንን፣ አዲስ ዓመተ ምሕረትን ነው ልንቀበለው ልናከብረው የሚገባው ማለት ነው። እና ብዙ ነገር የተምታታ ነገር አለን፣ ያስተሳሰባችን አለን በህሊናችን ውስጥ። ይህ ከምን ይመጣል ካልን የስጋን ሕይወት ብቻ ስለምናስብ ብቻ ነው። አዲስ ዘመን ሲሆን እኛ አዲስ ልብስ መልበስ ወይም ደግሞ ሰዎችም አለን የተለያዩ ሰው ይለያየ እንደየ ህይወቱ እንዳናኗረው ይለያያል። አንዳንዱ ቤቱን ማደስ፣ የቤቱን ዕቃ መቀያየር፣ ልብስ መቀያየር፣ ጫማ መቀያየር፣ የተለያየ ህይወቱን ነገር ማስተካከል ወይም ቤት መቀየርም ሊሆን ይችላል። ይህ ሁሉ ምድራዊ ሆኖ ሳለ ግን እግዚአብሔር የፈለገው የጌታ ቀን መቼ እንደሆነች አታውቁምና ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ጠብቁ ነው። ይህንን ለማድረግ የሚቻለን በምን መልኩ ነው ካልን ግን በመንፈስ መኖር ስንጀምር ብቻ ነው። ምክንያቱም የስጋ ስራ የተገለጠ ነው ብሎ ሲገልጽ ሰው ልብስ መልበሱ ወይም ደግሞ እህል ውሃ ማለቱ አይደለም። ሰው ነውና የሰው ልጅ ይበላል፣ ይጠጣል፣ ይተኛል፣ ይሰራል። ይሄ ነገር በሰው ሕይወት ውስጥ ያለ ነገር ነው። ነገር ግን የስጋ ስራዎች የተገለጠ ነው። የስጋ ስራ ግን የተገለጠ ነው። ዝሙት፣ ሴሰኝነት፣ መዳራት፣ ጣዖት ማምለክ፣ ህልከኝነት፣ ቅንዓት፣ ምቀኝነት፣ መግደል፣ ምንዝርና እነዚህ በሙሉ የተመሳሰሉ ነገሮች እንደገና ብዙ ጊዜ አውደ ዓመት ሲሆን መጠጥ በማብዛት አይኖቻችን ወደ መጠጡ ብቻ በማስተዋል ህሊናችን ከመንፈሳዊ ህይወታችን ከነፍሳችንን አለመጠበቅ የተነሳ ብዙ ከመጠጣት የተነሳ ወደ ስካር በመሄድ ስካርን እንግዲህ አድርጎ አስቀምጦታል። እንግዲህ ስካር ራሱን የቻለ ከኃጢአቶቹ ትልቅ እንደሆነ ግልጽ አድርጎ አሳይቶናል። ስለዚህ ስካር አስቡት። ስካር አሁን ብዙ ሰው ምንም ቸል የሚለው ሰው ሞልቷል። ወይም ደግሞ ምን እንላለን? አይ እኛ እኮ ኦርቶዶክስ ተዋሕዶ ነን፣ መጠጥ እኮ ተፈቅዷል እንላለን። ሐዋርያ ቅዱስ ጳውሎስ እኮ ለዚህ እኮ ነው ሁሉ ተፈቅዷል፣ ግን ሁሉ ግን አይጠቅምም አለ። ሁሉ ግን ለማነጽ የሚሆን ነገር አይደለም አለ። ምድራዊ ነው። ሰው ለቁመተ ስጋ ይበላል፣ ይጠጣል፣ ሰርቶም ይኖራል። ወይም ደግሞ መተኛት ባለበትም የእረፍት ሰዓት ማረፍ ባለበትም አርፎ ይነሳል። ይሄ የተፈቀደ ነው። ነገር ግን በእኔ ላይ ግን ምንም ነገር አይሰለጥንብኝም አለ። አሁን ስካርን የሚያመጣው ከምን የተነሳ ነው ካልን ሰው ስለ ስጋው ብቻ ስለሚያስብ ነው። ሐዋርያ ቅዱስ ጳውሎስ ግን ይላል ስጋና መንፈስ ሁል ጊዜ እንደተቀዋወሙ ይኖራሉ አለ። ምክንያቱም ስጋ በመንፈስ መንፈስም በስጋ ላይ ይመኛልና። የስጋን መሻት ግን ለመግደል የግድ ሰው የእግዚአብሔርን ሕግ መከተል መቻል አለበት። ሕገ እግዚአብሔር ደግሞ ከየት ይጀምራል ካልን የሕሊና ሕግ አለ ሲጀመር። ከዚያም እግዚአብሔር ደግሞ በግልጽ አድርጎ ለሰዎች ያላወቁ ካሉ ተብሎ ለማያውቁት ተብሎ ሕገ እግዚአብሔር ሕገ ኦሪት ተጻፈልን። ከዛም ደግሞ ሕግ ደግሞ የአዲስ ኪዳን ደግሞ ሕግ ተጻፈልን ማለት ነው። እንግዲህ በዘመነ በዓመተ ፍዳ ከባድ ነበር፣ መንግስተ ሰማያት መግባት አይቻልም። አሁን ግን ሕጉን መፈጸም ስላልቻልን እኛ የሕገ ልቦናንም ሳንፈጽም ሕገ ኦሪትንም ሳንፈጽም ስንቀር ራሱ ክርስቶስ ሁለተኛው አዳም ሆኖ መጥቶ አባታችን ሆኖ ፈጣሪያችን ሆኖ የአዳምን ኃጢአት ደምስሶ ለትውልዱ ማለት ነው ለትውልድ እስከ ትውልድ ድረስ ለዘላለም እኛ በምድር ያለን ሰዎች በሙሉ ምሕረት እንድናገኝ ግን ሕግን ፈጸመልን ማለት ነው። በዚህ የተነሳ ነው እናንተ በመንፈስ ብትኖሩ ከሕግ በታች አይደላችሁም ሲል እንግዲህ እናንተም የክርስቶስ ልጆች ናችሁና የክርስቶስ ከሆናችሁ ደግሞ የክርስቶስ የሆኑቱ እነዚህ አለ የስጋን መሻት ከነ ክፉ መሻቱ፣ የስጋን ምኞት ከነ ክፉ መሻቱ ሰቀሉት። ተመልከቱ እንግዲህ። እና የእኛም ሰዎች ስንባል በመንፈስ ለመኖር መንፈሳዊነትን መረዳት መቻል አለብን። ብዙ ጊዜ መንፈስ ምንድን ነው በሚለው ላይ ብዙ ጊዜ ተናግሬያለሁ። እንደገና እየተመላለሳችሁ መንፈስ ምን ማለት ነው የሚለውን በደንብ ማወቅ አለብን። አለበለዛ እኔ ብዙዎቻችሁን ሳያችሁ መንፈስ ቅዱስ ወይም ደግሞ የእግዚአብሔር መንፈስ ወይም ደግሞ በሌላው መልኩ ደግሞ የክፋቱ ማለት ነው የርኩሱን መንፈስ ልዩነቱና እንትኑን ለይተን አላወቅነውም። የምናየው ችግሮቻችን ላይ ብቻ ነው ትኩረት ያደረግነው። የእግዚአብሔር ፍቅርስ ለእኛ የሰጠንስ ቅዱሱ መንፈስስ እሱን ለማግኘት እኮ ሁል ጊዜ ሕሊናችን እኮ ነው ንጹሕ መሆን ያለበት። በመንፈስ ኑሩ ማለት እኮ በሐሳባችሁ በሕሊናችሁ መልካምነት፣ በጎነት፣ የዋህነት፣ ትዕግስት ውስጣዊ ካለ እታገሳለሁ የሚል ሕሊና ሲሞላ ያን ጊዜ የእግዚአብሔር ቅዱስ መንፈስ ከኛ ጋር ይቀርባል ነው። በዛ ኃይል በእግዚአብሔር መንፈስ ኃይል የስጋውን መሻት እኛም ደግሞ እንሰቅለዋለን። ይህ ማለት ሰዎች ራሳችንን እንሰቅል ሳይሆን የሰው ልጅ ራሱን በጾም በጸሎት በስግደት በንስሐ በቅዱስ ቁርባን ራሱን ገትቶ በእግዚአብሔር መንፈስ ይመራል። ለዚህ ነው በመንፈስ ብትመሩ ግን በመንፈስ ብትኖሩ ግን ከሕግ በታች አይደላችሁ ማለት ሕጉን እየፈጸማችሁ ስለምትኖሩ ለእናንተ ሕግ ሊጻፍላችሁ አያስፈልጋችሁም ነው። ተመልከቱ፣ ወደ ድሮ እግዚአብሔር የፈጠረው አዳም ሲፈጥረው ገና ንጽሐ ባህሪ አድርጎ የፈጠረው ፍጥረት ሰው መሆን ክቡር የሆነው ፍጥረት በአርአያው በሥላሴ አርአያ የተሰራን ሰዎችነታችን ወደ እሱ መመለስ እንዳለብን ያሳያል ማለት ነው። እና የእግዚአብሔር ቤተሰቦች አሁን እንግዲህ ስካርን ለይተን ብናወጣው እዚህ ላይ ብዙ ነገር ነው ያለው። ስለ ዝሙት ይናገራል፣ ርኩሰት፣ መዳራት። አንዳንድ ሰው ዝሙት በትዳር ላይ የለም ይላል፣ ርኩሰት በትዳር ላይ የለም ይላል። ሌላው እንደገናም ደግሞ መዳራት የሚባለው ራሱ ባልና ሚስት ላይም እንዳለ የማያውቅ ሰው አለ። ለምን ጋብቻ ቅዱስ ነው፣ መኝታውም ቅዱስ ነው፣ ብሩክ ነው የሚለውን መፈክር ይዘን ብቻ ነው የምናወራ ያለ ነው። ግን ስለ ቃሉ ስለ መጽሐፍ ቅዱሱ ቃሉ ሳይሆን አይደለም እያወራን ያለ ነው። እሱ ፍጹም ነው። የእግዚአብሔር ቃል ፍጹም ነው። 7 ጊዜ እንደተጣራ ብር ነው ይላል መጽሐፍ ቅዱስ፣ በመዝሙር የተጻፈ አለ። ግን ሰዎች እኛ በትዳር ሕይወት ውስጥም መዳራት የምናደርግ ሰዎች አለን ነው። የለም አይደለም። እንደዚህም እየኖርን በስካር ሕይወት የምንኖርም ሰዎች አለን ማለት ነው። ይህን የሚያሳየው ስለዚህ ርኩሰትም መዳራትም ዝሙትም ስካርም ይህንን ነገር መቅረፍ የሚቻለው በመንፈስ ነው ለማለት ሰው በመጠን መኖር ሲጀምር ነው። ለስጋው ብዙ ከማሰብ እኛ የምናስበው ያለማጋነን ከ90 ከመቶ ከመቶ 90% 90% ያህል ለስጋችን ነው በጣም ብዙ የምንሰራው። 10% እንደውም ስለ ነፍሳችን ከሰራን ነው። እውነትም እንደው እንዴ ምን ማለትህ ነው እኛ ስለ ነፍሳችን ብዙ እናስባለን ልንል ስለምንችል 10% ያስቀመጥኩት እኔ ራሴንም ደግሞ ግምት ውስጥ በመክተት ነው። ምክንያቱም ምን ያህል ለእግዚአብሔር እኔ ለእግዚአብሔር ቃል ተገዝቻለሁ በሚለው በዛ አእምሮ ነው የምናገር ያለሁት። እና ምክንያቱም ሰው ሲናገር በመንፈስ ቅዱስ እግዚአብሔር እንደ እግዚአብሔር ፈቃድ እያለ መናገር አለበት እንጂ በራሴ ሀሳብ ብቻ አይደለም የሚለው ማለት ነው። እና መንፈስ ቅዱስም የሚናገረው እናንተ ሁል ጊዜ ትስታላችሁ፣ የስጋ ምኞት ብቻ ትከተላላችሁ፣ የክርስቶስ ኢየሱስ የሆኑት ግን የስጋን ክፉ ምኞት እስከነ ክፉ መሻቱ ሰቀሉ ሲል እናንተ ደግሞ ለስጋ ብቻ እየኖራችሁ ስላላችሁ ነው እኮ። ለዚህ ነው ሐሳባችሁና ሐሳቤ መንገዳችሁና መንገዴ ሰማይና ምድር ሩቅ እንደሆነ ሁሉ የዚያን ያህል ሩቅ ነው ብሎ እግዚአብሔር ይወቅሰን። እግዚአብሔር የሚወቅሰን እግዚአብሔር የሚገስጸን እኛ ልጆቹ ሆነን የብርሃን ልጆች ሆነን በመንግስተ ሰማያት መንግስቱን እንድንወርስ መቅደሱን ቤተ እግዚአብሔርን እንድንቀድስ እንድናመሰግን የእሱ ፈቃድ ስለሆነ ነው። ስለዚህ እግዚአብሔር ሲገስጸን ደስ ሊለን ይገባል ማለት ነውና ስካርን ራሱን ለይተን ብንወስድ መምህር ይሄ ነገር አይፈቀድም፣ መጠጥ አይፈቀድም። አሁን አንዳንድ ሰዎች እኔ በማህበር ላይ ለሚጠይቁኝ ሰዎች መጠጥ የሚባለው ነገር ጭራሽ ቢቀር ነው ጥሩ ብዬ የማስተምርበት ምክንያት አለ። ለምንድን ነው? መጠጥ ብዙ ጊዜ አንድ ሁለት ተብሎ ነው የሚጀመረውና ከገባ በኋላ ሁሉም አንድ አይነት አይን የለውም። መጠን አያውቅም ሰው። ሰው እኮ መለኪያ ተሰጥቶታል። የሰው ልጅ እኮ ቁመቱ፣ ሰውነቱ ራሱ እኮ እግዚአብሔር ሲፈጥረው እኮ ልክ አለው። ከዛ በቁመቱ በላይ ሊሄድ አይችልም። ከሰውነቱ በላይ ሊሄድ አይችልም። ሰውም እኮ ራሱ ልክ አለው ሲፈጠር፣ ቁመቱና ደረጃው ሁለንተናው፣ አይኑ፣ አካሉ፣ ሰውነቱ በሙሉ እያንዳንዱ የሰውነቱ ክፍል መጠንና ልክ አለው። እኛ ግን ስንበላና ስንጠጣ መጠንና ልክ አናደርግም። በዚህ ምክንያት የማይሆን መንገድ ውስጥ እንሄዳለን። ሌላው አንደኛ የዮሐንስ መልእክት አለ፣ ምዕራፍ 5 ላይ ካነበብነው የሰው ልጆች እንግዲህ ስንት ነገር አላቸው። ከዚህ በፊት እንደተማርነው ሐዋርያ ቅዱስ ጳውሎስ እንደተናገረው ሁለት አካል አላቸው። ይህም ስጋና ነፍስ ማለት ነው። ሰው ስጋና ነፍስ አለው። ስጋውም ምድራዊ የሚበሰብሰው ይባላል። የማይበሰብሰው ደግሞ ነፍስ ነው፣ ሕያው ሆኖ የሚኖረው። ዓለምን እግዚአብሔር ሲፈጥር የሰው ልጆች ለዓለም ልትገባ ሳይቶ ዓለምን ግን እንዲገዟት ነው እንጂ የፈጠረው ሰዎች ለዓለም እንዲገዙ አይደለም። በዚህም ምክንያት የሰው ልጆች እንግዲህ በስህተታቸው ምክንያት ከገነት ተባረው ወጥተው ነበረ። አሁን ግን በክርስቶስ ኢየሱስ እንደገና ዳግም መንግስተ ሰማያት እግዚአብሔር ከፈተልን፣ ገነት ተከፈተልን እንድንገባ። ስለዚህ ስጋና ነፍስ እየተቀዋወሙ ይኖራሉ ብሎ እዚህ ሐዋርያ ቅዱስ ጳውሎስ ከነገረን ሰዎች ሁለት አካል አላቸው፣ ስጋ፣ ነፍስ። ስለዚህ አሁን ምን ያስፈልጋቸዋል? መሀል ላይ መንፈስ ያስፈልጋል። ማንኛውም መንፈስ፣ መንፈስ ማለት የትኛው መንፈስ? የእግዚአብሔር መንፈስ ያስፈልጋቸዋል። የእግዚአብሔር መንፈስ ካላቸው ነፍስ ከእግዚአብሔር ቅዱስ መንፈስ ጋር በሐሳብ፣ በቃላት፣ በድምፅ፣ በመስማት በተለያየ መንገድ ትማራለች። ነፍስ ስጋን ትመራታለች። ስለዚህ መንፈሱ ቅዱሱ መንፈስ በህሊና ውስጥ ሲኖር እንግዲህ ሰው ምን አለው? ስጋ አለው፣ ነፍስ አለው፣ መንፈስ አለው። ያ መንፈስ ደግሞ ቅዱስ መሆን አለበት። ቅዱሱ መንፈስ እንግዲህ ቅዱሱ ቃል የእግዚአብሔር ቃል ከመስማትም ነው፣ ከመስማትም ከመማርም ደግሞ የሚገኘው ነው። ያንን ቅዱስ መንፈስ ይዞ ሰው በቅዱሱ መንፈስ ሀሳብ ይመራል ማለት ነው። እንግዲህ ከዚህ በፊት መንፈስ ምንድን ነው ለሚለው ጥያቄ በደንብ እንዲረዳን ሀሳብ በሚለው ገልጬላችኋለሁ እንጂ መንፈስ ሲባል የእግዚአብሔር ቅዱስ መንፈስ አለ፣ ያኛው የክፉ እርኩስ መንፈስ አለ ማለት ነው። ስለዚህ ቅዱሱ መንፈስ የእግዚአብሔር መንፈስ ወደኛ እንዲመጣ ንጽሐ ስጋችን ያስፈልጋል፣ ንጽሐ ነፍስም ያስፈልጋል። ንጽሐ ነፍስም የሚገኘው ከምንድን ነው? ከሀሳብ ንጹህ ከመሆን ህሊና ውስጥ ሀሳብ ውስጥ የሚመላለሰው ምንድን ነው? በአእምሮዬ ውስጥ ምን ይመላለሳል የሚለውን። ስለዚህ ሀሳብ ከክፉ ሊመጣ ስለሚችል ክፉ ሀሳብ ከያዝን ክፉ መንፈስ ሊወርሰን እንደሚችል ማሰብ፣ ክፉ ሀሳብን ከደመሰስን ከህሊናችን ካወጣን ደግሞ ቅዱስ ሀሳብ በቃለ እግዚአብሔር በመማር፣ በጸሎት፣ በንስሐ፣ በቅዱስ ቁርባን የሚመጣ ጉዳይ ስለሆነ በእርግጥ ነው እኛ ወንድ በ40 ሴት በ80 ስንጠመቅ ያገኘነው የእግዚአብሔር ልጅነት አለ። ከዛ በኋላ ግን እኛ ስናድግ ያበላሸነው ነገሮች ስላሉ በኃጢአትም በተለያየ መንገድ ስላበላሸን ያንን የኃጢአት ነገር በንስሐ ስንታጠብ ቅዱስ መንፈስ የእግዚአብሔር መንፈስ ወደኛ ይመጣል። ያ ቅዱሱ መንፈስ ምን እንድናስብ ምን እንድናደርግ እንድንችል የእግዚአብሔር ስም የእግዚአብሔር ኃይል ስለሆነ ቅዱስ መንፈስ ስለሆነ በእሱ ሀሳብ መጓዝ እንጀምራለን። ያን ጊዜ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ እናንተ የእግዚአብሔር እርሻዎች ናችሁ ሲባል እግዚአብሔር በህሊናችን ውስጥ ቃሉን ይዘራል። እንግዲህ የአዘራሩ መንገዱ ይለያይ እንጂ በመማርም ሊሆን ይችላል፣ በማንበብም፣ በንስሐም፣ በቅዱስ ቁርባንም በተለያየ መንገድ ሊኖር ይችላል። መንገዱ በጣም ይሄ ነው ተብሎ እንትን አይልም። ዋናው ግን መለየት ያለብን እኛ የስጋን መሻት ለመግደል፣ የስጋን ክፉ መሻት ለመስቀል ወይም ደግሞ የስጋ ስራ የተገለጠ ነው ያለው የነ ዝሙትና የስካርን ወይም ደግሞ የመዳራትን የተለያየ ክፉ ስራዎች፣ ምቀኝነት፣ መግደል፣ ቅንዓት፣ በጎ አለመሆን ነገሮችን በሙሉ እሱን ለማስወገድ የግድ አንድ ሰው ቤቱን ካልጠረገው እንዴት ነው ቤቴ ቆሻሻ ንጹህ ነው ማለት አይችልም። ቆሻሻ ቤት ቆሻሻ ቤት ነው። ስለዚህ የእግዚአብሔር ቤተሰቦች ደግሜ ላስታውቃችሁ ላሳስባችሁ የምፈልገው አሁንም ማህበራችን የማህበረ ቅዱስ ቁርባን ነው። ማህበረ መድኃኔዓለም ቢሆንም የምንማረው ሁል ጊዜ ስለ ቅዱስ ቁርባን ነው። እንግዲህ በአዲስ ዓመት ስንቶቻችሁ ንስሐ ገባችሁ? ስንቶቻችሁ ቆረባችሁ? ይህንን በደንብ አጥብቄ ልጠይቃችሁ እፈልጋለሁ። ምክንያቱም የመጽሐፍ ቅዱስ ፍጻሜው ቅዱስ ቁርባን ነው። የሕግ ሁሉ ፍጻሜ ኢየሱስ ክርስቶስ ነው። ሕግን የፈጸመልን ኢየሱስ ክርስቶስ ነው። የፈጸመልን ደግሞ ሲፈጽምልን ምን አድርጎን አስተምሮን እንዲሄድ እናውቃለን። አስተምሮን ሲሄድ ለሞቱ ዕለተ ሐሙስ አይደል እንዴ? አንድ ቀን ሲቀረው የሰጠንን እናውቃለን። የከበረ በቀራንዮ የቆረሰልን ቅዱስ ሥጋ አለ። በቀራንዮ ያፈሰሰልን ክቡር የሆነው ደሙ አለ። እሱን ሰጥቶን ሄዷል። ፍጻሜው እሱ ነው። ስለዚህ አንዳንዶቻችሁ ቆይ እንማር እያላችሁ ጊዜያችሁ የምታረዝሙ ሰዎች አላችሁ። ብዙ ዓመት የተማራችሁ ሰዎች ማቃችሁ አላችሁ። ንስሐ ለመግባታችሁ እግዚአብሔር ይወቅሰናል እንጂ ጥሩ አደረጋችሁ አይለንም። ስለዚህ እግዚአብሔር የከፈለልን ታላቅ ዋጋ እሱን ተቀብለን ደግሞም ማሸነፍ የምንችለው ዓለምን በክርስቶስ ኢየሱስ ነው። በንስሐ፣ በጸሎት፣ በጾም፣ በስግደት፣ አስራት በኩራት በማውጣት ይህንን የመሳሰሉትን በጎ የሆኑ ወይም ደግሞ የመንፈስ ፍሬዎችን በመስራት በትዕግስት ነው ዓለምን የምናሸንፈው ወይም የዚህ ዓለም ገዢ የተባለውን እርኩስን ማሸነፍ የምንችለው ከእግዚአብሔርም ጋር ለዘላለም መኖር የምንችለው በዚህ መልኩ ስለሆነ እግዚአብሔር የመጽሐፍ ቅዱስን ፍጻሜ ሲያስተምር ሰው ልጅ ተምሮ ተምሮ ፍጻሜው በቅዱስ ቁርባን መታተም መቻል አለበት። ታትሞ ደግሞ ንጽሕናውን መጠበቅ አለበት። እግዚአብሔር ወልድ ኢየሱስ ክርስቶስ ቤተ ክርስቲያንን አፈቀራት፣ ባረካት እንደተባለው ሁሉ እኛም የእኛ ነፍስ በንስሐ ታጥባ ቅዱስ ቁርባን ስትቀበል ስጋችንና ነፍሳችን የእግዚአብሔር ማደሪያ ይሆናል። እግዚአብሔር በቤተ መቅደስ በታቦቱ ላይ እንደሚያድር ሁሉ እኛ ጋም ደግሞ በቅዱስ መንፈስ በመንፈስ ያድራል፣ እኛን ይጠብቀናል። ከዚህ በኋላ እኛ ወንድ መርዓዊ ይባላል፣ ሴትም መርዓት ትባላለች፣ በስጋዊ አስተሳሰብ ማለት ነው። በነፍስ ሐሳብ ግን ነፍሳችን በአንስት ምሳሌ ትነገራለች። ይህ ማለት ጾታን የሚገልጽ አይደለም። ነፍሳችን መርዓት ናት። መርዓት ሆና ወደ መንግሥተ ሰማያት ትገባለች። ለምሳሌ እነዚህ በማቴዎስ ወንጌል ምዕራፍ 25 ላይ የተነገረውን ማስታወስ እንችላለን። አምስቱ ልባሞችና አምስቱ ሰነፎች የሚል የወንጌል ትምህርት አለ። አምስቱ ልባሞች ሴቶች ናቸው፣ አምስቱም ሰነፎች ሴቶች ነበሩ ማለት ነው። በዚህ መንገዱ ሲያስተምር ምንድን ነው ምሳሌነቱ ነው። አምስቱ ዘይት ይዘው እንደነበረ፣ መብራታቸውን ይዘው አዘጋጅተው እንደነበረ፣ አምስቱ ሰነፎች ደግሞ ዘይት አልነበራቸውም። ሰናይ ምግባር እንግዲህ የመንፈስ ፍሬ የተባለው ነገር አልነበራቸውም። እነዚያ ግን የመንፈስ ፍሬን ይዘዋል። ሁሉም በአንድነት ለጊዜው ጌታ እስኪመጣ ይዘገያል ብለው፣ ሙሽራው እስኪመጣ ይዘገያል ብለው ትንሽ ቢያንቀላፉም እንኳን አዋጅ ሲነገር ተነሱ ሙሽራው መጣ ሲባል ብድግ ብድግ ብለው ሲያዩ እነዚያ ፍሬ የሌላቸው ወይም ስራ ያልነበራቸው ሰናይ ምግባር ወይም ዘይት ያልያዙት መብራታቸው ሊጠፋባቸው ሆነ። እንግዲህ በዛ ሰዓት ጊዜው መጨረሻው ጊዜ ስለሆነ ሄጄ ጽድቅን ልስራ የሚባልበት ዘመን ስላልነበረ ጊዜው አበቃና አምስቱ በደጅ ተዘጋባቸው። አምስቱ ደግሞ ባለመብራቶቹ ባለዘይቶቹ ደግሞ በጌታ ዘንድ ተቀብሏቸው ከሙሽራው ጋር መርዓት ሆነው ገቡ ማለት ነው። እንግዲህ ነፍሳችን ለጌታችን እንደ መርዓት ወይም ደግሞ እንደ ሙሽራ ሆና በእግዚአብሔር ዘንድ ትቀርባለች። ምክንያቱም የሰው ልጅ ነፍስ ቅድስት ሆና በእግዚአብሔር ዘንድ ትቀርባለች። አንቺ ነፍስ ምንድን ነው የሰራሽው ሲባል በላይዋ ላይ የሚታየው የእግዚአብሔር ቸርነት የሞላበት የጽድቅ ስራን ሰርታ በእግዚአብሔር ዘንድ ስትቆም ብርሃንን ለብሳለች። ጽድቅን ያልሰራችው ግን ነፍስ ግን በእግዚአብሔር ዘንድ አንቺ ነፍስ ምን ሰራሽ ስትባል ሲጀመር ራቁቷን ናት። የሰርግ ልብስ አልለበሰችም። የሙሽራ ልብስ አልለበሰችም። ስለዚህ በዚህ መልኩ ይገለጻል ማለት ነው። ስለዚህ መርአዊ ወንድም መርአውያን ነን፣ መርአዊ ነው። ሴትም መርዓት ናት በእግዚአብሔር ዘንድ ማለት ነው። እና ይህንን ልናስብበት ይገባል። እኔ አሁን በደንብ መግለጽ የፈለግኩት ስለ ጾታው ሳይሆን ዋናው ነገር በእግዚአብሔር ዘንድ ነፍሳችን እንደ ሙሽራ ሆና መቅረብ እንዳለባት ነው። ሙሽራ የሰርግ ልብስ ለብሳ በእግዚአብሔር ፊት ትቆማለች። ይህም ብርሃን ነው። ትልቁ ዋናው መሰረቱ አስተማሪያችን ኢየሱስ ክርስቶስ ነው። ሙሽራው መጣ የሚባለው መርአዊ ሰማያዊ የሚባለው ኢየሱስ ክርስቶስ እንደሆነ ግልጽ ነው ማለት ነው። እና በዚህ መልኩ እኛም ደግሞ ንጽህናችንን በንስሐ ታጥበን በቅዱስ ቁርባን ታትመን ስንኖር ሁል ጊዜ ሙሽራው መጣ ሲባል እስከነ የብርሃን ልብሳችን እስከነ መብራታችን እንደ አምስቱ ልባሞች ሆነን እንድንጠብቀው የእግዚአብሔር ቸርነት ፈቃዱ፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት ለዘላለም በሁላችን ላይ ጸንቶ ይኑር። የእግዚአብሔር ቤተሰቦች እንግዲህ የምትፈልጉትን ልታደርጉ አትችሉም የተባለበት ትልቁ ምክንያት የሰው ልጅ የስጋን ነገር መግደል እንዳለበት፣ የስጋን ክፉ መሻት ማለት ነው እና እሱን አስወግደን የጽድቅ ነገርን ወይም ደግሞ የመንፈስ ፍሬ የመንፈስ ቅዱስ ፍሬ የንስሐ ፍሬ ይዘን በእግዚአብሔር ፊት እንድንቀርብ ነውና ዋናው ትልቁ ዓላማ። እንግዲህ ይህንን የመጽሐፍ ቅዱስ ክፍል በጣም ሰፊ ትምህርት ሊባል ይቻላል። በብዙዎች ሊቃውንት አባቶቻችን በሰፊው ልንማር እንችላለን። እኔም ደግሞ በአቅሜ እግዚአብሔር የሰጠኝን በትንሹ ከብዙ በጥቂቱ አስተላልፌላችኋለሁ። እግዚአብሔር ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። ቀሪውን ጊዜ እግዚአብሔር ይባርክልን። አሁንም ሰላምና ፍቅርን ምሕረትና በረከትን በማህበራችን በሀገራችንም በዓለማችን የሚያስፍርልን የእግዚአብሔር ቤተሰቦች እግዚአብሔር ይስጥልኝ። እግዚአብሔር ያክብራችሁ። ሰላም ያገናኘን። ሰላም ሁኑ።